ዛሬ በድጋሜ ከጥቂት ቆይታ በኋላ ከአቶ ጀዋር መሐመድ ጋር ተገናኝተናል። የምንወያየው በዋናነት የብልጭልጭ ፕሮጀክቶችና መዘዛቸው ያስከፈሉንን ዋጋ ይሆናል። ነገር ግን ከዛ በፊት ሰሞንኛ ጉዳዮች ላይም አጠር ያለ ቆይታ አድርገን ወደዛኝ እንሻገራለን። የመፍትሄ አቅጣጫዎች ካሉም እነሱን አመላክተን የዛሬውን ውይይት የምናበቃ ይሆናል። ሀሳብ አስተያየትና ጥያቄ ካላችሁ እንደተለመደው በ comment section ወይም በሀሳብ መስጫ section እንድታኖሩ፣ ይህንን ዝግጅት like እና share አድርጋችሁ ለሌሎቹ እንድታጋሩ፣ ላልሰሙ እንድታሰሙ እያስታወስን እንኳን ደህና መጣ ማለት እወዳለሁ። እንኳን ደህና ተገናኘን ጀዋር።
እንኳን ዳግም ተገናኘን ሞገስ።
ጥሩ፣ እንግዲህ ከሰሞንኛ ጉዳዮች ነው የምንጀምረው እና አንድ ምናልባት ልጠይቅ የምፈልገው እናሲዝ ብለሃል ባለፈው፣ ለቀልድ ነው ወይስ እንዴት እንውሰደው? ምን ማለት ነው እናሲዝ ስትል?
የህዝብ ኑሮና የህዝብ ህይወት የሀገር ህልውና ጥያቄ ውስጥ እኮ ነው ያለ ነው። የሀገር ህልውናና የህዝብ ዳቦ ጥያቄ እንደ ቀልድ መውሰድ የፈለገ እንደ ቀልድ ውሰደው። በጣም deadly serious፣ በጣም serious ነኝ።
በጣም ጥሩ፣ ስላየሁኝ ነው። ብዙዎቹ በቀልድ መልክ ሌሎቹንም ነገሮች እያቀረቡ ስለሆነ ነው። ጥሩ፣ እንግዲህ በዚሁ አንድ ሁለት ሰሞንኛ ጉዳዮች አሉ። የመጀመሪያው የኤርትራ ነፃነት ቀን ትላንትና ሲከበር አንዳንድ አስተያየቶች፣ ቃላቶችን፣ አንዳንዶች እንዳውም provoke የሚያደርጉ ንግግሮችን ኢሳያስ የኤርትራው ፕሬዝዳንት እና ብቸኛው ፕሬዝዳንት፣ ሌላ ስላልነበራቸው ፕሬዝዳንት አንዳንድ አስተያየቶችን ሰጥተዋል። አንተም ሀሳብን አጋርተሃል። አንተ ብቻ ሳትሆን ሌሎችም ሀሳባቸውን ሲያጋሩ ነበረ። እንዴት ነው ያየኸው? ምን መልእክትስ ለማስተላለፍ ፈልጎ ነው? ትላንትና ብልጽግናን ሲገልጽ አንዳንድ ነገሮችን አያይዞ ያነሳቸው ነገሮች አሉ። ስለ ስርዓቱ ባህሪ nature ም የማን መንግስት ነው የሚለውም ነገር ከዚህ በፊትም በተደጋጋሚ ሲነገርም ስለነበረ ይሄ ምናልባት ይሄ ትርክት የ narratives ከየት የተነሳ ነው? ምንድን ነው ሀሳቡስ?
እንግዲህ ከንግግሩ እንግዲህ ጨብጡ በሁለቱ መንግስታት መካከል ያለው ፍጥጫ በጣም የተካረረ መሄዱን እና በጣም አስጊ መሆኑን ነው። ትዝ ካለህ ይሄንን almost ባለፉት 2 ዓመት ከዛ በላይ ስናገረው ነበር። በመጽሐፍ ፊርማ ሰሞን ደግሞ ሁሉም እንዲረባረብ ጥሪ ሳቀርብ ነበር። ብዙ ሰዎች ያን ጊዜ serious አልወሰዱትም። ነገሮች በጣም ወደ ጫፍ እየደረሱ ነው ያሉት። ያ ነው የሚያሳየው። አንዳንድ እዛ ላይ የቀረቡ ቃላቶች ጥንቃቄ የጎደላቸው ናቸው። ይሄ የኦሮሞ መንግስት፣ የኦሮሞ መንግስት፣ የኦሮሞ ideology የሚለው አንድ የአንተ የድሮ ባልደረባ የአሁን ፋርሲ ቡላ popularize ያደረገው ትርጉም የሌለው ግን አደገኛ የፖለቲካ አዝማሚያ ያለው፣ የተለያዩ ቡድኖች እንደ መጠቀሚያ ደጋግመው የሚያነሱት ግን ህዝቡን የሚያስቆጣ ሀሳብ ነው የቀረበው። እዛ ላይ ነው ተቸት ያደረኩት።
ጥሩ፣ ግን ከዛም ባሻገር ባጭሩ እንድታያይዘው ሌላው broader አንድምታውስ ምንድን ነው? ይሄ አሁን ለቀጠናው በኢትዮጵያና በኤርትራ መካከል ያለው ግንኙነት ከዚህ በፊትም አንድ ሁለት የጽሁፍ ጽፈህበታል። አንዴ ስለ déjà vu መሰለኝ ባልሳሳት የጻፍከው ጽሁፍ ነበረ። በቅርቡ ራሱ በቴሌግራም ገጽ ላይ ረዥም ጽሁፍ አጋርተህ ነበረ። ወደ ጦርነት አዝማሚያ እየተንደፋደፍን እንደሆነና ነጋሪቱም የጦርነት ነጋሪቱም እየተጎሰመ መሆኑን ከ2 ወር በፊት፣ 2-3 ወር በፊት ጽፈህ እንደሆነ አውቃለሁ። እና overall message ኡስ ምንድን ነው? ከትርክቱ ባሻገር ምን ነው የሚያመለክተን የትላንትናው የኢሳያስ አፈወርቂ national address?
እንግዲህ ከኤርትራ በፊት የኢትዮጵያ መንግስት በቀጥታም በዚህ በፋርሴ ቡላዎቹም በተደጋጋሚ ዛቻ ብዙ ነገሮች ሲቀርቡ እንደሆነ ስናየው የነበረ ጉዳይ ነው። ምንም እንኳን ጠቅላይ ሚኒስትሩ በፓርላማ ቀርቦ ነገሮችን ለዘብ ለማድረግ ቢሞክርም በሚዲያም ዛሬ በራሱ ቅድም ሳይነበረ ከወደብ ጥያቄ ጋር አያይዞ ከሌላ ጉዳይ ጋር አያይዞ ሰፊ የፕሮፓጋንዳ ዘመቻ ሲካሄድ ነበረ። ነገሮች ጦፈዋል። አሁን ከፕሬዚደንቱ የሰማነውም ለዛው መልስ ይመስላል። ይሄ ጉዳይ በጣም serious ነው። ሌላ ጊዜ ጊዜ ወስደን በስፋት እንድንወያይበት ፈልጋለሁ። ለአሁን ግን በኢትዮጵያና ኤርትራ ያሉ የፖለቲካ እና ወታደራዊ actor ኦች ብቻ ሳይሆን ይሄ ሱዳንንም የሚያጠቃልል ጉዳይ ነው። ጅቡቲም ትላንትና የገባችበት ይመስላል። የወጣው መግለጫ አይተህ እንደሆነ በአካባቢያችን ያሉ፣ በ Horn of Africa ያሉ ሀገራት እና የወታደራዊና ፖለቲካ ኃይሎች ጎራ ለይተው የተዘጋጁበት ያለበት፣ እንዲሁም ደግሞ ከኋላ ፋይናንስ የሚያደርጉት የ middle power የምንላቸው ኃይሎች ሚና ሰፊ የሆነበት ነው። ፕሬዚደንቱም ትናንትና በስፋት የተናገሩት አለ። ከኢትዮጵያ side የሚነሳ አለ፣ ከሌሎች analyst ኦች የሚነሳ ጉዳይ አለ። ነገሮች በፍጥነት እየተጋጋሉ ነው እየሄዱ ያሉት። የትግራይ ጉዳይ አለ፣ የኤርትራ ጉዳይ አለ፣ የአማራ ክልል ጉዳይ አለ። አሁን ደግሞ ከብልጽግና የሚነሳ ጉዳይ አለ። So ነገር በጣም እየተባባሰ ነው እያለ ያለው። I think ህዝባችን መጸለይ፣ በተቻለ መጠን በሁሉም አመራር ላይ ጫና በማድረግ ጦርነት ለማስቀረት የሚቻለውን ሁሉ መረባረብ የሚያስፈልግ ይመስለኛል።
እሺ፣ አመሰግናለሁ። ሁኔታዎች ከነበሩበት በተለይም diplomatic ግንኙነቱ እየተባባሱ መሆኑን ነው የሚያመለክተው የሚል ነው። ሌላውን በዝርዝር ሌላ ጊዜ የምንመለስበት ይሆናል ወይ ምናልባት አንተም የምታጋራን ይሆናል። ሌላኛው ሁለተኛው እንዲህ በፍጥነት የማደርገው ወደ ዋናው ጉዳይ መግባት እንድንፈልግ ስለፈለግኩኝ ነው። ትላንትና ወዲያ የአሜሪካ ኤምባሲ እነኝን መግለጫ አውጥቶ ነበር እና ጥሪም ልንለው እንችላለን፣ በአምባሳደር ኤርቪን ማሲንጋ የሚመራው። አንተም react አድርጋል። የመጀመሪያው ወዲያውኑ ነው ሳይቆዩ ያሻሻሉት የተሰመረበት line ላይ፣ እሱ ልዩነት ሲኖረዋል ወይ የሚል ነው አንደኛው። በምን ምክንያት ነው ይሄንን ማሻሻያ ያመጡት የሚለው speculate ማድረግ ይቻላል። ግን ዞሮ ዞሮ በ message ደረጃ ለውጥ ይኖረዋል የሚል ነው። በይዘት ደረጃ ደግሞ ሁሉም ጥሪ የተደረገላቸው አካላት ወዲያውኑ ነው መልስ የሰጡት ከተለመደው በላይ። ጀዋር፣ ለምሳሌ የ OLA መሪ ዛሬ በቢቢሲ ላይ በአፋን ኦሮሞ ተናግረዋል። ያሉት እንዳውም እንቀበላለን፣ ሀሳቡ ጥሩ ነው፣ ጥሪውን እንቀበላለን፣ ግን የድርድሩ ውጤታማነት የሚወሰነው በአገዛዙ ላይ ነው ወይም በአብይ ላይ ነው፣ መተማመን ከባድ ነው የሚል ነው። ሁለቱም ፋኖዎች ትላንትና እና ትላንትና ወዲያ መግለጫ አውጥተዋል። ስለዚህ ይህንን ጉዳይ እንዴት ነው የምታየው? ምንስ መደረግ ነው ያለበት? Of course packed የሆነ ጥያቄ ነው። በተመቸ መልኩ መልስ።
ሞገስ፣ አምባሳደር ማሲንጋ ከፍተኛ ምስጋና የሚገባቸው አምባሳደር ናቸው። በሀገራችን በአሁኑ ወቅት ካሉ አምባሳደሮች ውስጥ የሰላም ጉዳይ በጣም የሚያስጨንቃቸው፣ በተቻላቸው መጠን ከአንድ ዲፕሎማት ከሚጠበቀው ባለፈ ጥረት እያደረጉ ያሉ አምባሳደር ናቸው። አይተህ እንደሆነ ባለፈው ሳምንት ሽሬ ሄደው ነበር። ሽሬ ሲሄዱ መቀሌ መሄድ ተስኗቸው አይደለም። ሌሎች አምባሳደሮች ፈረንጅ ወደ መቀሌ መሄድ ተከልክሏል ብለው ቤታቸው ቁጭ ባሉበት ነው እኚህ አምባሳደር መቀሌ ሳይሆን ሽሬ ሄዱት። ሽሬ ሲሄዱ መልእክቱ ለትግራይ እና ለፌዴራል መንግስት ብቻ ሳይሆን ለኤርትራ መልእክት ነው። የሰላም እጅ እየዘረጉ ነው ያሉት። ከፍተኛ ጥረት ነው እያደረጉ ያሉት በግልጽም ከጀርባም። ስለዚህ ሊመሰገኑ ይገባል። Statement ኡ obviously የመጀመሪያው የድሮን ጉዳይ በጣም አሳሳቢ ጉዳይ ነው። I think ዲፕሎማሲያዊ ጫና ተደርጎ ይመስለኛል የተነሳው። እሱ ላይ ብዙ ማነጣጠር ያው ለጊዜው እኔም react አደረኩ፣ ብዙዎቻችንም react አደረግን። እሱ ላይ ብዙም focus ከማድረግ ይልቅ በአጠቃላይ ይዘቱ ምንድን ነው? የአምባሳደሩ ይዘት ኢትዮጵያ ከገባችበት ውስብስብ የውስጥና ከጎረቤት ሀገር ጋር እየገባችበት ካለችው አጣብቂኝ፣ ከኢኮኖሚ ቀውሱ ለመውጣት ጦርነት በአፋጣኝ ማቆም እንዳለባቸው፣ መንግስትም በአፋጣኝ ወደ ጠረጴዛ ዙሪያ ጉዳዩን እንዲያመጣ፣ አማጺ ኃይሎችም ድርድር የጀመሩት ወደ ድርድር እንዲመለሱ፣ ያልጀመሩት ወደ ድርድር እንዲመጡ የሚል መልእክት ነው ያስተላለፉት። ሀገራችን የምትፈልገው መልእክት ነው። ሀገራችንና ህዝባችን የምትፈልገው ወቅቱን የዋጀ መልእክት ነው የተላለፈው። እና ይሄን መልእክት መጀመሪያ ላይ በለጠፍኩት አይተው እንደሆነ ስል የነበረው አዎ ትክክለኛ መልእክት ነው፣ ጫና ግን መንግስት ላይ መሆን አለበት፣ አብይ ላይ መሆን አለበት ነው ስል የነበረው። ይሄንን ምለው ያለ ምክንያት አይደለም። ከእስር ቤት ከወጣሁ ጀምሮ ብዙዎቹ የዲፕሎማሲ እንቅስቃሴዎች፣ ብዙዎቹ የሰላም ጥረቶችን ስሳተፍባቸው የነበሩ ስለሆነ frustrate ያደረገው በአብዛኛው ነገሮች እንዳይሳኩ፣ የተጀመሩ የድርድሮች እንዳይሳኩ፣ even የተፈረሙ ራሱ ወደኋላ እንዲመለሱ፣ ያልተጀመሩ እንዳይጀመሩ ጣልቃ እየገባ ሲያከሽፍ የነበረው አብይ ነው። ይሄ ምንም እንዳልኩ ወደፊት በዝርዝር ማውራት እንችላለን ጊዜ ሲኖረን። እና ለዚህ ጫና መደረግ ያለበት፣ ጥሪው ለሁሉም መሆኑን በጎ ሆኖ ሳለ ጫና መደረግ ያለበት አገዛዙ ላይ ነው የሚለውን አስተላልፌ ነበር። አሁንም ቢሆን የአምባሳደሩን ጥሪ የህዝባችን በሙሉ የሚያመሰግነው እና የሚያወድሰው ነው። I'm glad አማጽያኑም ይህን ጥሪ positive መቀበላቸው በጎና የሚያስመሰግናቸው ነው። የመንግስት ኃይሎችም ይሄንን seriously ወስደው መሄድ እንዳለባቸው ላሳስብ እወዳለሁ።
በጣም ጥሩ። ዞሮ ዞሮ መልእክቱ እኛ ደርሶናል፣ አይተነዋል እና መጨመር የምፈልገው ቢቀይሩም ባይቀይሩም ቀድሞ ስለታየ መልእክቱ ግልጽ ነው፣ public knowledge ስለሆነ ያ እንደተጠበቀ ሆኖ ምናልባት አሁን ዛሬ ጠዋት ከትላንትና ማታ ጀምሮ ደግሞ እየተላለፈ ያለው መልእክት ምንድን ነው? አማጺዎች ከዚህ በፊት አንደራደርም ሲሉ ቆይተው ዛሬ ግን ወዲያውኑ ሁሉም ተሰባስበው ጥሪ ያቀረቡት እየጠፉ ስለሆነ፣ እየተዳከሙና እያለቁ እየተሸነፉ ስለሆነ ነው የሚል መልእክትም እየተላለፈ ነው ያለው። እና አንተ እንዴት ነው decode የምታደርገው? እንዴት ነው የምትረዳው? እየተሸነፉ እየተዳከሙ ስለሆኑ from the position of weakness ነው ቶሎ መልስ የሰጡት?
ይህ እኮ ስለ አፍጋኒስታን አይደለም እያወራን ያለ ነው። ስለ ሀገራችንና ስለ ህዝባችን እኮ ነው። Daily ስለምናውቀው ሁኔታ እኮ ነው። ዛሬ ጎጃም ውስጥ፣ ጎንደር ውስጥ፣ አርሲ ውስጥ፣ ሸዋ ውስጥ ምን እየሆነ እንዳለ የምናውቀው ነገር ነው። በተለያዩ ውጊያዎች ላይ አማጺው ሊሸነፍ ይችላል፣ የመንግስት ጦር ሊሸነፍ ይችላል። The war እየሰፋ ነው እየሄደ ያለው። ኦሮሚያ ብትወስደው አምና ሰፊ እንቅስቃሴ በወለጋና በሸዋ ነበረ ሲካሄድ የነበረው፣ በተወሰነ በጉጂ። አሁን አርሲ፣ ምዕራብ ሐረርጌ ተስፋፍቶ እየሄደ ነው ያለው። በአማራ ክልልም በመንግስት ቁጥጥር ስር ያሉ ዋና መንገዶች እና ዋና ከተሞች ውጭ በየቀኑ እኮ ነው። I get this daily, daily ነው የማገኘው መረጃ ከየወረዳው እንደምታየው ማለት ነው። ስለዚህ ይሄ እየተሸነፉ ነው ምናምን የሚለው okay፣ በቃ ደስ ይበላቸው። እንደዚህ አይነት ነገር ይወዳል አብይ እና ደስ ይበለው፣ በቃ እየተሸነፉ ነው። ለምንም ለምን ይሁን እኛ ሰላም ነው የምንፈልገው። የትም ፍጪው ዱቄቱን አምጪው። በምንም በምንም ራሱን ያሳምን፣ እየተሸነፉም ነው እየጠፉም ነው blah blah, whatever the case is, okay፣ ሰላም ያስፈልጋል። ይሄ እንዲህ አይነት ራስን መሸወጃ አያስፈልግም። ለምሳሌ አምና I think 6 ወር ነው 5 ወር በፊት በምዕራብ ሸዋ አካባቢ የሚንቀሳቀሰው የ OLA ክንፍ በሰኚ ዱጋሳ የሚመራው ወታደሮች አብረው ገቡ። ከፍተኛ ድግስና ጭፈራ ተደረገ። ያ እነሱ የለቀቁት ቦታ ዛሬ በማን ቁጥጥር ስር ነው ያለው? ኢትዮጵያ ውስጥ በወታደራዊ ኃይል መሸናነፍ የሚቻልበት ደረጃ ላይ እንደሌለ ደግሜ ደጋግሜ እናገራለሁ። አሁን ይሄ የመከላከያን ጥንካሬ ወይ ድክመት፣ የ OLA ን የፋኖን ጥንካሬ ድክመት ሳይሆን overall የሀገሪቷ immunity፣ ኢትዮጵያን እንደ አንድ ግለሰብ ከወሰድከው ከገባንበት የፖለቲካዊ፣ ኢኮኖሚያዊና የ security ቀውስ አንጻር የሀገሪቷ immunity ከመዳከም በጣም ተዳክሟል። ስለዚህ የመንግስታዊ ስርዓተ መንግስቱ አማጺን የመደፍጠጥ አቅም የለም፣ ምንም ሊመጣ አይችልም። እሱ it's impossible። ስለዚህ ራስን ከመሸወድ ወደ ሰላም መምጣት፣ ደስ ካላቸው ደግሞ ራሳቸውን እያስደሰቱም ቢሆን ወደ ሰላም ይምጡ። All we want is peace።
ጥሩ። ምናልባት እዛው መልእክት ላይ በአንድ ደቂቃ የሚሰማ ከሆነ realistic ሁኑ ብሏቸው ነበረ እና ከዛ ጋር ተያይዞ realistic ናቸው ወይ አማጺዎቹ? የሚያቀርቡ ቅድመ ሁኔታ ወይም የድርድር ቅድመ ሁኔታም ወይም ነጥቦች በጣም ተጨባጭ እና ሚዛናዊ መሆን አለባቸው ብሎ መልእክትም አስተላልፏል እና ከዛ ጋር ተያይዞ የምታስተላልፈው መልእክት ካለ?
Serious መውሰድ አለባቸው። ጥያቄያቸውን articulate ማድረግ አለባቸው። እኔም ከዚህ በፊት ስለነበረው ነው። Realistic, attainable መሆን መቻል አለበት። ከሀገሪቷ ከራሳቸው አቅም ብቻ ሳይሆን ወይም ደግሞ ከባላንጣቸው ከገዢው ስርዓት አቅም ብቻ ሳይሆን ከሀገሪቷ እና የአካባቢው ነባራዊ ሁኔታ አንጻር accommodate ሊደረጉ በሚችሉ መልክ ማዘጋጀት አስፈላጊ ነው። ያም ሆነ ይህ I'm encouraged, I'm not discouraged። ምክንያቱም serious የሆነ የድርድር offer ቢኖር፣ serious የሆነ credible የሆነ ተቀባይነት ያለው ተስፋ የሚሰጥ አይነት የድርድር መድረክ ቢመጣ ጥያቄያቸውን የበለጠ articulate ያደርጉታል። ይህን እኮ አይተናል። ለምሳሌ ከህወሓት ጋር ሲደረግ፣ ከትግራይ ኃይሎች ጋር ሲደረግ በነበረው ጦርነት መጀመሪያ አካባቢ ሲቀርብ የነበረው ቅድመ ሁኔታ እና ወደ ፕሪቶሪያ እየተጠጋን በሄድን ቁጥር እየተለወጠ ነው የመጣው።
ከሲሸልስ በፊት የነበረው ሲሸልስ ላይ ተሞርዶ ቀረበ። ጅቡቲ ላይ የበለጠ ተሞረደ። ፕሪቶሪያ ላይ ተፈረመ። ኬንያ 1 2 ላይ shape እየያዘ መጣ። ስለዚህ የ OLA ን ብትወስድ መጀመሪያ የነበረው ከዛ ዛንዚባር ላይ፣ ከዛ ዳሬሰላም ላይ እንትን እየተደረገ ነው የመጣው፣ እየተስተካከለ ነው የመጣው። እና እኔ I'm hopeful የአማጽያን አመራሩም ይሄን ነገር serious ወስደው ጥያቄያቸውን የበለጠ አሳማኝ ሊሆን በሚችል፣ ተቀባይነት ሊኖረው በሚችል መልኩ ይህን ሲያስቡ በእልህ በፉክክር መሆን የለበትም ከገዢው ፓርቲ ጋር። በህዝብ ተቀባይነት ይኖረዋል ወይ፣ በ diplomatic community ተቀባይነት ሊኖረው ይችላል ወይ የሚለውን ለ third party ራሱ፣ ሁለቱ ተፋላሚ ኃይሎች ሳይሆን በፍልሚያው ሜዳ ውስጥ በሌሉ ኃይሎች እና የ political actor ኦች፣ ዲፕሎማቶች ተቀባይነት ይኖረዋል ወይ የሚለውን በደንብ መገምገም የሚገባቸው ይመስለኛል።
አንድ data አለ compile የተደረገ፣ እኔም ላጋራ የምፈልገው ጉዳይ። እሱም እስከ ዛሬ ድረስ ላለፉት 7 ዓመታት ከዛ በፊት ተጀምረው ያላለቁ፣ ከዛ በኋላ የተጀመሩ ከፊል ያለቁ፣ በሌላ መልኩ ደግሞ አንዳንዶቹ ጭራሽ ወቅቱን ያልጠበቁ፣ ሌሎቹ ደግሞ የብልጭልጭ ፕሮጀክቶች የሆኑ ምንም ኢኮኖሚያዊ ጥቅም የሌላቸው፣ አንዳንዶቹ ደግሞ ቢኖራቸውም በወቅቱ ያልተጠናቀቁ፣ በሌላ መልኩ ደግሞ ቅድሚያ ያልተሰጣቸው ፕሮጀክቶች በሚል ነው ኮድ ያደረኳቸው። አንተም ጋር data ው አለ። እሱንም እያሳየን ነው የምንሄደው፣ dissect እያደረግን የምንሄደው። ግን በዋናነት እንደ መግቢያ እንዲሆን የምፈልገው የኢትዮጵያ የ macro economic policy ወይም ደግሞ እያንዳንዱ ፕሮጀክቶች ባለፉት ዓመታት፣ በተለይ ባለፉት 7 ዓመታት ስንከተለው የነበረው መንገድ ምን ይመስላል የሚለውን መግቢያ ስጠንና data ውን እያንዳንዱን እያጋራው እንሄዳለን። ትክክለኛ መንገድ።
I think ከብድሩን ጀምር። ይሄ ሪፖርት ያወጣው የተመዘገበ ብድር ነው። በፊርማ በግልጽ በፓርላማ የተበደርነው ነው። የኔ ጥርጣሬ በድብቅ ብዙ ተበድረናል። I refuse to accept ኤሚሬቶች ይሄ የሚከፈሉ ገንዘብ ለሰደቃ ነው ብዬ አላምንም። I refuse to believe this። ቀላል ገንዘብ አይደለም ያወጡት፣ ለጦርነቱ ብቻ ሳይሆን ለተለያዩ ነገሮች። Hearsay ስለሆነ መጥቀስ አልፈልግም። ከተለያዩ ምንጮች የምሰማው አለ። ብድር በሀገሪቷ ላይ ያለው ዕዳ ከዚህ በጣም በጣም የሚጨምር ነው የሚመስለኝ። ይሄን ራሱ ብንወስድ የመንግስትን narrative የሚጻረር ነው። የብልጽግና የዘንድሮ መፈክር ከዕዳ ወደ ምንዳ ነው የሚለው። አንዱ ሲናገሩት የነበረው እና ሲፎክሩበት የነበረው ሀገሪቷ ላይ የነበረውን ዕዳ በጣም ቀንሰናል፣ በጣም አውርደናል የሚሉት ነው። የማይመስል ነገር ነው። ሊሆንም አልቻለም። ይኸው ገሃድ ወጣ። Look፣ ምንድን ነው የኢትዮጵያ የሀገሪቷ የኢኮኖሚ ቀውስ ምክንያቶች? ሀገሪቷ ከዕዳ ወደ ፍዳ የሄደችበት። ኢትዮጵያ ሀብታም ሀገር ሆና አታውቅም። ግን የመንግስት ቁጥር አይተህ እንትን ባለፈው የሆነ እንትን ሲያወጡ ከ IMF በኋላ ደሞዝ እናስተካክላለን ብለው የተጠቀሟቸው ቃሎች ነበሩ። ድሮ ድሃና የድሃ ድሃ ነበር። አሁን እኮ ድህነትን ራሱ በሶስት ነው በአራት ነው classify ያደረጉት። የኢትዮጵያ ሕዝብ ባለፉት 7 ዓመታት በከፍተኛ ቁጥር ድህነቱ ጨምሯል። የ Economic Association ኑ መሰለኝ ከጥቂት ቀናት በፊት ያወጣው ሪፖርት አለ። የ consumption መጠቀም መመገብ በጣም ቀንሷል። ገቢ በጣም ቀንሷል። ወጪ በጣም ጨምሯል። ምንድን ነው ለዚህ ሁሉ ምክንያት ያመጣው? ለጤና ባለሙያዎቹ፣ ለመምህራኑ ጥያቄ፣ ለመሰረተ ልማቶች መስተጓጎል፣ ለዚህ ሁሉ ያመጣው አንደኛው እና ዋነኛው ጦርነት ነው። ጦርነት ማለት ጎተራን ከስር መብሳት ማለት ነው። በትግራይ ብቻ 28 ቢሊዮን መሰለኝ የወደመው። አማራ ላይ ፕሬዚደንቱ ሲናገሩ የሰማሁት 10 ቢሊዮን ነው። ኦሮሚያ ላይ probably 20 ቢሊዮን ይሆናል። So we are talking about 50 billion plus destruction.
እንግዲህ ይህን conservative estimate ወስደን ነው አይደለ? ይህንን
በጣም conservative estimate፣ በጣም conservative estimate፣ opportunity cost ኡን ደግሞ ሳንወስደው ያ ባይወድምና ቢለማ ያ ገንዘብ ከሚወድም ምርታማ በሆነው የኢንዱስትሪ ላይ ቢውል ኖሮ ሊያመጣ የሚችለውን የኢኮኖሚ እድገት ሳናስበው ማለት ነው። በጦርነት 50 ቢሊዮን የአሜሪካን ዶላር lose አድርገናል minimum። Okay። አንዱ እሱ ነው የኢኮኖሚው ቀውስ ምክንያት። ሁለተኛው ከጦርነቱ የተረፈው ገንዘብ ለማይረባ ለኢኮኖሚ እድገት፣ ለሰው ኑሮ መሻሻል፣ የስራ ዕድል ለመፍጠር፣ የውጭ ምንዛሬ ለማምጣት በማይጠቅም ብልጭልጭ ፕሮጀክቶች ላይ ነው ያወጣል። ወደ 2.5 ወደ 3፣ conservative estimate 2.5 ትሪሊየን የኢትዮጵያ ብር የሚሆን ገንዘብ ለቤተ መንግስት፣ ለፓርኮች፣ ለመንገድ ላይ መብራት፣ ለሪዞርቶች ወጥቷል። Imagine። እና ይሄ ገንዘብ፣ ይሄ የባከነው ገንዘብ አንደኛው በጦርነት ይኸው የሀገራችን ገንዘብ 50 ቢሊዮን የሚሆነው በጦርነት ተቃጠለ፣ ወደመ። ከዛ የተረፈው ወደ 2.5 ትሪሊየን ብር የሚሆን ገንዘብ ወደ ማይረባ ኢንቨስትመንት ሄዶ ስራ ሳይፈጥር፣ የውጭ ምንዛሬ ሳያመጣልን ባክኖ ጠፋ ማለት ነው። እና ይሄ ነው የኢኮኖሚ ቀውሱ ምክንያት።
አመሰግናለሁ። ቅድም ያልከው እዚህ ጋር ነው ያለው economic outlook በኢትዮጵያ Economic Association ያሳዩት፣ ለዛውም ዝቅተኛውን ወስደው adapt አድርገውት ከሶስቱም፣ ከኢትዮጵያም ከ IMF እና ከ World Bank። በ consumption ቀንሷል በጣም፣ የ external debt ደግሞ በጣም ጨምሯል 12% በ2 ዓመት ውስጥ። Debt to GDP ratio ም እንደምታየው ጨምሯል። Almost ከ consumption እና የ public service ውጭ ያሉት ነገሮች ወደ ላይ እናደርጋለሁ። እዚህ ጋም ማየት እንችላለን። ከመሻገራችን በፊት ለማሳየት ስለፈለግኩኝ ነው። Social spending cuts ም እዚህ ጋም እንደምታየው down ነው። ሁሉም downward trend ነው የሚያሳየው እና ይህን ነው ቅድም ስትል የነበረው
ወደ እሱ ላይ ሞገስ፣ ህዝባችን በደንብ መረዳት አለበት። ባለፈውም ደጋግሜ ስናገር የነበረው እዳችን የምንበደረው ጨመረ፣ ህዝባችን የሚያገኘው ግን ቀነሰ። በጤና፣ በትምህርት፣ ለማዳበሪያ የሚወጣው በጣም ቀነሰ። ለእዳ ግን የሚከፈለው፣ የምንወስደው ዕዳ እየጨመረ እየጨመረ፣ ለትምህርት የሚወጣው፣ ለሌላ በህዝብ ላይ የሚወጣ ገንዘብ በጣም በጣም ነው የቀነሰው ማለት ነው።
ለምሳሌ እዚህ ጋር ማየት እንችላለን። የመጨረሻው እንዳልከው comparative context ኡ የ Sub-Saharan average አለ። ኢትዮጵያ ላይ ያለውን የው spending የትምህርትና የ health care ወይም የጤናና የትምህርትን ብታየው ከ average በታች ራሱ በብዙ እጥፍ ነው ዝቅ ያለው። ይህንንም ያሳያል። የመጨረሻው ላይ የምናየው እሱ ነው እንዳልከው። ይህንን እንትን እያለ
እሱን ራሱ አሁን ቅድም አይተው እንደሆነ ለምሳሌ I think በኢትዮጵያ በአሁኑ ወቅት ያ ቁጥር በጣም ትንሽ ነው። ከትምህርት ቤት ውጭ ያሉ ልጆች በአማራ ክልል ራሱ ብዙ ሚሊዮን ናቸው። በኢትዮጵያ በአጠቃላይ probably ከ10 ሚሊዮን በላይ ህጻናት ከትምህርት ቤት ውጭ ናቸው በጦርነት ምክንያት። የሆስፒታሎች እና ክሊኒኮች በተለይ በገጠር አካባቢ ያሉት መድኃኒት የላቸውም። የደሞዝ real time ማለት ነው። ደሞዝ real time በከፍተኛ ሁኔታ ነው የቀነሰው። እና የአንድ ሰው ደሞዝ እዚህ ላይ እንደምታየው የአንድ ሰው ደሞዝ cover ማድረግ የሚችለው ማለት ነው፣ አብቃቅተህ cover ሊያደርግ የሚችለው 50% የሚሆነውን የወራዊ ወጪህን ብቻ ነው። የጤና ባለሙያዎቹንም ጥያቄ የመምህራኑን ጥያቄ ሰው መረዳት ያለበት ይሄ እኮ ይሄ ስለጥፈው የነበረው ከየመምህራኑ ከየጤና ባለሙያዎቹ ከጭልጋ እስከ ጅጅጋ ሲመጣ የነበረው information ምንድን ነው? የምናገኘው ደሞዝ 15 ቀን ለ30 ቀን የሚሰጠን ደሞዝ ለ15 ቀን አልበቃንም ሲሉ እነዚህ ሰዎች፣ ይሄው ምሁራኑ ደግሞ በጥናቱ እንግዲህ ይሄ በጥንቃቄ የሚሰራ ድርጅት ነው። መንግስትን ሳይጋጭ የሚሰራ መንግስት ድርጅት ነው እና በከፍተኛ ሁኔታ ነው የቀነሰው። የጤና spending በዓለም ስምምነት አንድ ሀገር ቢያንስ 15% የሚሆነው በጤና ላይ ማውጣት ነበረባት። እንደምታየው እዚህ ላይ በከፍተኛ ደረጃ በጤና ላይ እየወጣ ያለው ከ6 እስከ 7% ብቻ ነው የሚሆነው ያለው። እና ይሄ ድህነት በከፍተኛ ደረጃ ኢትዮጵያ ውስጥ እየተስፋፋና እየከፋ ለመሆኑ ይሄን እዚህ ላይ መከራከር ራሱ አይቻልም። እዚህ ላይ ጉንጭ አልፋ ነው። እዚህ ላይ መከራከር ማቆም መቻል አለባቸው። እዚህ ላይ ይኸውልህ ኢህአዴጎች ሙስና ነበራቸው፣ መድሎ ነበራቸው። ኢኮኖሚ ግን እያደገ ነበረ። ክርክራችን እነሱ double digit ኢኮኖሚ እያደገ ነው ይላሉ። አይ እኛ double digit አይደለም እያደገ ያለው፣ probably 7-8% ነው እያደገ ያለው። ከኢኮኖሚ እድገቱ ደግሞ ፍትሃዊ ክፍፍል እየተገኘ አይደለም ነበረ ክርክራችን ትዝ ካለ። አሁን እዛ መከራከር አንችልም። አሁን ድፎ ዳቦ እየጠበበ፣ እየቀጨጨ፣ እያነሰ ነው እየሄደ ያለው። ድሮ ለኔ የደረሰኝ ቁርስ ቁራሽ አልበቃም ነበረ። That's not the debate anymore.
ጥሩ፣ እንግዲህ አሁን ወደ ፕሮጀክቶቹ ደግሞ እንሂድ ጀዋር፣ እና እያንዳንዱ ይሄ ደግሞ በጣም comprehensive ጊዜ የፈጀ ነው ይህንን ራሱ compile ለማድረግ። እስቲ ሁለት አይነት አሉ፣ ድሮ የነበሩ ፕሮጀክቶችም አሉ። ባለፉት 7 ዓመታት ብቻ የነበሩትን በዝርዝር እና ከነ ወጪያቸው መቼ እንደተጀመሩ እንየው። ምናልባት የሚታያቸው ይመስለኛል። ይሄን adapt አድርገን ነው፣ ከመጣው መረጃ ላይ adapt አድርገን ነው ለእናንተ በሚሆን መልኩ። እኛ አይደለም calculation የሰራነው፣ የተሰራውን ነው እያሳየን ያለ ነው። Source ኡም ተናግረናል ቅድም። እኛ economist አይደለንም። ያለውን የ Economic Association እና ሌሎች የሚመለከታቸው አካላት የሰሩትን ምንጭ ነው እንዳለ እየተጠቀምን ያለ ነው እና እሱ ከግንዛቤ ማስገባት ነው። እነኝም ፕሮጀክቶች እኒ እስቲ ጀዋር፣ በብዛት ወደ 17 የሚሆኑ ፕሮጀክቶች ናቸው ባለፉት 7 ዓመታት የተገነቡት። በስማቸው እንደምናየው ነው። ለምሳሌ ጫካ ፕሮጀክት አለ። ምን አይነት category ላይ ይሆናል? እኔ ነኝ ስም የሰጠሁት፣ እጠይቅሃለሁ በጥያቄ መልክ፣ ግን ለጊዜው አድማጮቻችን እንዲያዩት የጫካ ፕሮጀክት 1.5 ትሪሊዮን የኢትዮጵያ ብር ነው የፈጀው። እንጦጦ ፓርክ 6 ቢሊዮን፣ ዩኒቲ ፓርክ 5 ቢሊዮን፣ ወዳጅነት ፓርክ 5 ቢሊዮን፣ ሳይንስ ሙዚየም 10 ቢሊዮን፣ አብርሆት library 6 ቢሊዮን፣ ግራንድ ፓለስ ሙዚየም 10 ቢሊዮን፣ አድዋ Victory 20 ቢሊዮን፣ የመስቀል ስኩዌር ፓርኩ 4 ቢሊዮን፣ convention center ባለፈው የተገነባው 40 ቢሊዮን፣ የአዲስ አበባ ኮሪዶር የመጀመሪያው phase 100 ቢሊዮን፣ የአዲስ አበባ ከንቲባ ጽሕፈት ቤት ማደሻ 2 ቢሊዮን፣ ጎርጎራ 5 ቢሊዮን ስቼ ነው፣ ወንጪ 5 ቢሊዮን፣ ጨበራ ጩርጩራ 10 ቢሊዮን፣ መተሐራ ሪዞርት 30 ቢሊዮን፣ ሸበሌ ሪዞርት ዋጋው አልተገለጸም። NB ቢያንስ 1.76 ትሪሊየን በአሁኑና ሲደመር ገና ስላላለቁና ወደፊት inflation ም ስላለ ነው። እነኚህ NGB ያልኩት እችን ብቻ ልግለጽልህና ወደ አንተ ጥያቄ ዳለው ጀዋር። NGB የተባሉት not government business የሚሉትን ነው። መንግስትን የማይመለከተው በ private sector ሊሰሩ የሚገባቸው ሪዞርቶች እነሱ ናቸው NGB ማለት። So እነኚህ ነገሮች ስታይ ለዛውም በ conservative estimate 2.25 average ኡ በሁለት ብናካፍል 2.25 ትሪሊየን ብር ነው የሚሆነው። ይህንን የያዝና ምናልባት የጤና coverage ኡም አለ፣ table ስላለ እሱንም አሳይቼ አንድ ላይ እንሂድበት ወይስ እንዴት ይሻላል? መጀመሪያ ይህንን ማብራሪያ መስጠት ትፈልጋለህ?
I think ይሄን እናብራራው። ምክንያቱም አሁን ባለፈው እኔ ስለ ቤተ መንግስት ሳነሳ ለማምታታት የሞከሩት ነገር አለ። Look፣ መንግስት፣ አንድ ሀገር የሚያስተዳድር መንግስት የሀገሪቷን ጥሬ ገንዘብ ሲያወጣ፣ invest ሲያደርግ ቅድሚያ ለምንድነው መሰጠት ያለበት፣ ቅድሚያ ለምንድነው መሰጠት ያለበት የሚለውን ማየት መቻል አለበት። ቅድሚያ መሰጠት ያለበት በተለይ በዚያ ወቅት ለዛ ሀገር አንገብጋቢ የሆነ፣ ለዚያ ሀገር ወሳኝ የሆነ ምንድን ነው ከሚለው አንጻር። ምክንያቱም ለኢትዮጵያ ቅድሚያ ሊሰጣት የሚገባው ጉዳይ እና ኖርዌይ ቅድሚያ ሊሰጠው የሚገባው ነገር ይለያያል። ካለበት ኢኮኖሚ ደረጃ፣ ካለበት የህዝብ ፍላጎት አንጻር። እና ኢትዮጵያ ውስጥ ቅድሚያ መሰጠት የነበረበት ከኢኮኖሚ አንጻር አንደኛ ስራ አጥነትን ሊቀንስ የሚችል፣ ስራ አጥነትን መቀነስ የሚችል። ለምን በብዙ ሚሊዮን የሚሆን ወጣት አብዛኛው ከዩኒቨርሲቲ ተመርቆ ስራ የለውም። ስለዚህ ይሄን ወጣት ወደ ስራ መመለስ ወይ ወደ የስራ እድል ለዚህ ወጣት መፍጠር የኢኮኖሚውን ምርታማነት ይጨምራል። የሀገሪቷን የግጭት ተጋላጭነት ይቀንሳል። ከዚህ አንጻር አንዱ የስራ እድል የሚፈጥር መሆን መቻል አለበት። አንድ ፕሮጀክት መንግስት ቀርጾ ሲገባበት ወይም ደግሞ አንድን ፕሮጀክት ለመደገፍ ገንዘብ ሲያወጣ የስራ እድል መፍጠር መቻል አለበት። አንዱ እሱ። ሁለተኛ ምንድነው የኢትዮጵያ አንዱ ኢኮኖሚ ችግር የፈጠረብን የውጪ ወይም ደግሞ የ foreign currency እጥረታችን ነው። የውጭ ምንዛሪ እጥረታችን ነው። ስለዚህ እኛ invest የምናደርግበት ወይም ደግሞ የምናበረታታው፣ የኢትዮጵያ መንግስት ማበረታታት ያለበት የእኛን ኤክስፖርት ሊጨምርልን የሚችል፣ ሊያበረታታልን የሚችል፣ ተወዳዳሪነታችንን ሊጨምር የሚችል ላይ ነው invest ማድረግ ያለበት። ሶስተኛው አብዛኛውን ህዝብ ሊይዝ የሚችል የኢንዱስትሪ ሴክተር ላይ ነው invest ማድረግ ያለበት። ምንድን ነው ኢትዮጵያ ውስጥ አብዛኛውን ሰው ሊይዝ እና ወይም የአብዛኛውን ሰው ወደ ስራ ሊያሰማራ የሚችል፣ የአብዛኛውን ሰው ገቢ ሊጨምር የሚችል ምንድን ነው? ግብርና ነው። Okay፣ የ manufacturing ላይ የምንሰራ ከሆነ ብዙ ወጣት ስራ መቅጠር እንችላለን። ወደ ውጭ፣ ወደ ጎረቤት፣ ወደ ሌሎች ሀገሮች እቃ ለመላክ እንችላለን። ግብርና ላይ ደግሞ በተለይ ደግሞ ገበሬውን የሚያበረታታ፣ የሚታረሰው መሬት ስፋትና ለዛ ለሚታረሰው መሬት ግብአት fertilizer፣ ምርጥ ዘር፣ ገበሬውን የማበረታቻ ስራ ከሰራን በምግብ ራሳችንን መቻል ብቻ ሳይሆን ከውጭ የምናመጣው እናስቀራለን፣ ወደ ውጭ ለመላክ የሚኖረን እድል ይኖራል ማለት ነው። እና እዚህ ላይ invest መደረግ ነበረበት። ምን ማለት ነው? አንዱ ለምሳሌ I think በኋላ ላይ ታሳየዋል መሰለኝ፣ አንዱ የኢትዮጵያ አንደኛ ግብርናውን እያቀጨጨ ያለው፣ ከፍተኛ የውጭ ምንዛሪ የሚጠይቀን ምንድን ነው? እሱ የማዳበሪያ ነው። ስለዚህ ማዳበሪያ ላይ መንግስት ትልቅ ገንዘብ ቢያፈስ rational። ለምን? አንደኛ የግሉ ሴክተር እንደዛ አይነት ላይ ገብቶ invest ለማድረግ ይከብደዋል። አሁን ባለው የተጨባጭ ሀገር ሁኔታ ካለን የውጭ ኢንቨስትመንት ለመሳብ ካለን አቅም አንጻር ማዳበሪያ፣ ሌሎች ሌሎች ላይ invest ለማድረግ ያለን አቅም እየቀነሰ ነው ያለው። አሁን እንደምታየው ለምሳሌ የያዩ እዛ በኢህአዴግ ጊዜ ተጀምሮ የነበረው የያዩ ማዳበሪያ ፋብሪካ በ450 ሚሊዮን ዶላር ነበር ሲሰራ የነበረው። ግማሽ በላይ ገንዘቡ ፎር ከዛ በፊት የነበሩት አጠፉት እና ቢመጡና ሙሉ በሙሉ አስቆሙት። ትልቅ ገንዘብ ከፈሰሰበት በኋላ ይሄ ማዳበሪያ ፋብሪካ ቢሰራ ኖሮ 450 ሚሊዮን ነበር የሚጨርሰው። የጫካ ፕሮጀክት ተብሎ ይሄ የቤተ መንግስት ፕሮጀክት ግን 1.5 ትሪሊየን፣ ያ ማለት በ1 ቢሊዮን ዶላር ማለት ነው። ሁለት ያዩ ፋብሪካዎችን ሰርቶ ምላሽ ይኖረን ነበር ማለት ነው። ሁለት ወይም ሶስት የማዳበሪያ ፋብሪካ ሊሰራልን ይችል ነበር። ኢንዱስትሪ አሁን እና አብይ የሰሯቸውን ፕሮጀክቶች ቅድም ያሳያቸው ወደኋላ መለስ ብትል አንደኛ ቅድሚያ ሊሰጣቸው የሚገባ አልነበሩም። ቅድሚያ የሚሰጣቸው ቅድም እንዳልኩ የስራ እድል የሚፈጥሩ፣ የውጭ ምንዛሬ የሚያመጡ፣ ብዙውን ሰው የሚያሳትፉ መሆን ነበረባቸው። እነኚህ ሪዞርቶች፣ እነኚህ ፓርኮች፣ እነዚህ ውብ የማስዋብ ነገሮች እውነት ስንት ስራ ፈጥረዋል? እስቲ እስካሁን ይሄ 2.5 ትሪሊየን ብር የወጣባቸው ፕሮጀክቶች 50,000 ሰው እድል ፈጥረዋል? I don't think so። እርግጠኛ አይደለሁም 10,000 ሰው ከቀጠሩ። ሪዞርቶቹን እንውሰዳቸው። እነዚህ ሪዞርቶች በአንድ ሪዞርት ስንት ሰው ቢቀጠር ነው? በጣም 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 ከበዛ 500 ሰው ነው። በጣም ትልቅ ከሆነ ከነዘበኛ ከነ ነው። ቅድሚያ የሚሰጣቸው አልነበሩም። ሌላው የመንግስት ስራ መሆን ያልነበረባቸው፣ በማንኛውም ሀገር ውስጥ ክርክር ሊኖረን ይችላል። መንግስት ምን ያህል በኢኮኖሚ ሲሳተፍ የሚል developmental state or neoliberal state, watchman state የሚለው ልንከራከር እንችላለን። ግን አንድ ነገር የምንስማማበት ነገር አለ። መንግስት invest ማድረግ ያለበት የግሉ ዘርፍ ፍላጎቱና አቅሙ የሌለበት ጉዳዮች ላይ። ሪዞርት እና ኃይሌ ገብረስላሴ እየሰሩት ያሉት ጉዳይ ነው። Okay፣ ሪዞርት እነ ዮናስ ነው ይሄ የኩሪፍቱ ባለቤት፣ እነሱ እየሰሩት ያሉት ነገር ነው። እነሱን ማበረታታት፣ በጣም ማበረታታት ከፈለክ የ tax break መስጠት ነው እንጂ መንግስት የራሱን ገንዘብ አውጥቶ ወይም ደግሞ ከነጋዴ ሰብስቦ መዝናኛ የሚሰራበት ምንም rationale የለም። ሀገር እኮ መቀለጃ ነው የሆነው ጓዶች። Okay፣ እነዚህን ፕሮጀክቶች በሙሉ ምናልባት ከ symbolic value አንጻር አንተ እንዳልከው የአድዋ ፕሮጀክት ምናልባት ብሔራዊ ስሜት ለመፍጠር ምናምን ከሚለው አንጻር፣ ምናልባት library ው በተወሰነ ደረጃ፣ even library ው ራሱ በዩኒቨርሲቲዎች መሰራት የሚችል፣ ዩኒቨርሲቲዎች መደገፍ የነበረባቸው ስራ ነው። እሱን ፀጉር መሰንጠቅ ይሆናል ስለሆነ ተዋል። እና እነዚህ vanity ፕሮጀክቶች ብለው ፈረንጅ በእኛ የሳቀው አይደለም። በኢትዮጵያ ደረጃ የኢኮኖሚ ቀውስ ውስጥ ያለ ሀገር ተውና ዛሬ ላይ ሀብታም የሆኑ ሀገሮች ራሱ ሊሰሯቸው ገንዘብ፣ የህዝብ ገንዘብ ሊያወጡባቸው የሚደፍሩ ፕሮጀክቶች አይደሉም ሞገስ።
Sorry፣ ሌላም የምናየው aspect አለ ብዙ። ለምሳሌ አሁን የወጡትን ወጪዎች ደግሞ በቅርቡ ሰሞንኛ ከሆኑት ነገሮች ጋር አያይዘን አቅም የለንም፣ ጠብቁን፣ ታገሱን፣ ሲጀመር መንግስት ገንዘብ የለውም የሚል ነገር አለና እነኚህ ፕሮጀክቶች ቢያንስ ከፊሎቹ ራሱ ቅድሚያ ለሚሰጣቸው ጉዳዮች ለጤና፣ ለትምህርት እንደ ሴክተር፣ ለደሞዝ ብቻ ሳይሆን እንደ ሴክተር ራሱ ቢመደቡ ምን ያህል ለምን ያህል ዓመትስ ሊሸፍኑ ይችላሉ የሚል ነገር ስለሚጠየቅ እሱንም ማሳየት ይጠበቅብናል። ወደዛ ከመሄዴ በፊት አንድ ምናልባት ልጠይቅ የምፈልገው እነኚህ ነገሮች በመገንባታቸው የሰጠው አስተያየት እንደተጠበቀ ሆኖ መንግስት ከሰራቸው ነገሮች ውስጥ የሚደነቁ ነገሮችስ የለም ወይ? ሁል ጊዜ ለምንድን ነው የምትቃወሙት? ቋሚ ተቃዋሚ የምትሆኑት ለምንድን ነው የሚል ነገርም ስላለ እሱን address አድርግና እንመለስበታለን።
እነኚህ መንገዶች ያማምራሉ፣ እነኚህ ሪዞርቶች ያማምራሉ፣ ለመዝናኛ ይሆናሉ፣ ጥሩ ናቸው፣ ደስ ይላሉ፣ ምንም ጥያቄ የለውም። ሀገር አሁን ከሚያስፈልጋት፣ ለሀገራችን ከሚያስፈልጋት ስራ ውስጥ መንግስት መስራት ካለ ውስጥ ቅድሚያ ሊሰጠው የሚገባ ነው ወይ? Okay። ማንም ሀገር የሚያድገው አንደኛ የግብርና ምርትና ምርታማነቱን ማሳደግ ከቻለ ነው። አላደገም ኢትዮጵያ ውስጥ። ምክንያቱም research ኡን እዛ ላይ አይተሃል። ለግብርና በነገራችን ላይ philosophically ለውጥ መጥቷል ኢትዮጵያ ውስጥ ባለፉት 7 ዓመት። ለረጅም ጊዜ የኢትዮጵያ መንግስታት፣ የኢትዮጵያ ኢኮኖሚ፣ የኢትዮጵያ ፖሊሲ ገጠር ተኮር ነበረ። መሆንም ያለበት እንደዛው ነው። አሁን ገጠር ተኮር ሳይሆን ከተማ ተኮር ሆኗል። እና ከዚህ አንጻር ኢትዮጵያ የሚያስፈልጋት ምንድን ነው? ለምሳሌ ከውጭ የምናመጣውን ለመተካት በከፍተኛ ሁኔታ የምንጠቀመው ስኳር፣ ለምሳሌ የስኳር advantage አለን፣ ውሃ አለን፣ አፈር አለን። ወደ ውጭ ለመላክ የስኳር ፋብሪካዎችን ማስፋፋት ነበረብን። ይሄ ታሰበና በ GTP 2 መሰለኝ፣ GTP 2 መሰለኝ ብዙ ፋብሪካዎች ተጀመሩ። መለስ ከሞተ በኋላ እሱ ትቷቸው የሄደው ሰዎች ብዙን አበላሸቱት። የመንግስት ገንዘብ በከፍተኛ የቻይና ብድር እና በሌሎች ብድር ያስጀመርናቸው ፋብሪካዎች በቃ ከዛ በፊት የነበረው መንግስት ስላስጀመረው ብቻ እነ አብይ አስቆሙት። ዕዳ መክፈላችን አልቀረም። እንደምታየው ዕዳ እየከፈልን ነው። እነዛ ፋብሪካዎች ምንም እንኳን የተበለሻሹ ቢሆኑም ማሳደስ ይቻል ነበረ፣ መጠገን ይቻል ነበረ። ሳይጠገኑ ቀርተው I think አንድ ፋብሪካ ብቻ ነው አሁን እየሰራ ያለው። አሁንም import እያደረግን ነው ስኳር። ቅድም ያልኩ የማዳበሪያው ቆሟል። አሁንም import እያደረግን ነው። It's one of our biggest expenditure።
Actually, to be precise 80% ነው በቁጥር፣ 80% import እያደረግን ነው።
Import እያደረግን ያለ ነው። እሱ ራሱ ሌላ ያለው ትልቅ ገንዘብ የወጣበት የባቡሩ ይሄ ወደ ከሀራ ገበያ መቀሌ ነው የሚባለው ያ የባቡር መንገድ ቆሟል። ቆሞም ተከሰን ከፍተኛ ገንዘብ እየከፈልንበት ነው ያለው። Okay፣ ኢትዮጵያ ባለፈው 7 ዓመት መስራት የነበረባት ያንን ሀዲድ ጨርሳ ወደ ጅማና ወደ ወለጋ ወደ ጎጃም የሚሄድ ሀዲድ መጀመር ነበረባት። ይሄ የባከነው፣ በጦርነት የባከነው ብቻ ተውና ይሄ ለማይረቡ ብልጭልጭ ፕሮጀክቶች የወጣው ገንዘብ እነዚህ ፕሮጀክቶች ማስጨረስ ይችል ነበር። የኢትዮ ጅቡቲ ምድር ባቡር አሁን ታከለ መጥቶ ትንሽ ከነካካው ነው ትንሽ ትንሽ እንትን ያለው እንጂ የተወሰኑ እንትኖች ናቸው የሚሰሩት። ለምን? ገበያ አጥቶ አይደለም፣ ገበያ አጥቶ አይደለም። ጅቡቲ ብቸኛ በራችን፣ ዋነኛ ብቸኛ ካልሆነ ዋነኛ በራችን ነች። ብዙ እቃ ነው በዛ የሚገባው። ገበያ አጥቶ አይደለም። ነጋዴው በረጅም ወረፋ ነው የሚጠቀመው። ግን ማሳደሻ እስቲ በፈጠረ የሀገሪቷ ዋነኛ መጋቢ የሆነውን መንገድ ከጅቡቲ የሚመጣውን ባቡር እቃ መለዋወጫ ነስተህ ለሱ መዋል የነበረበትን ዶላር ጎርጎራ ላይ፣ ጨበራ ጩርጩራ ላይ፣ ግንጪ ላይ መዝናኛ ስትሰራበት እንደ ቤተሰብ ውሰደው። አንተ ቤተሰብ ካለህ መጀመሪያ ምንድን ነው የምትሰራው? ለልጆች፣ ለባለቤት፣ ለራስህ ምግብ ነው። ከዛ መጠለያ ነው። ከዛ ልብስ ነው። ወደ እንጦጦ ፓርክ እና ወደ ቢሾፍቱ ሄደህ የምትዝናናው ከዛ ከተረፈ ነው። እና አብይ ምን ያደረጉት essential የሆኑ ይሄ አምስተኛ ስድስተኛ ክፍል የምንማረው basic የሆኑ ነገሮች ለሀገሪቷ ነስተው ለእነዚህ ብልጭልጭ ነገሮች ነው ያሉት። እና ይሄ ያባከንነው ገንዘብ የጦርነቱ እንኳን ሳትጨምረው ለነኚህ ብልጭልጮች የወጣ ገንዘብ ለምርታማ ለሆነው የሀገሪቷ ኢኮኖሚ ቢውል ኖሮ፣ አንዳንድ እነሱ የሚያቀርቡት መከራከሪያ ምንድን ነው? ከመንግስት አልወሰንም፣ ከነጋዴ የሰበሰብነው። ለምሳሌ ምንድን ነው ይሄ ገበታ ለሀገር የሚባል? እነዚህ ግን ነጋዴዎች እኮ ኢትዮጵያውያን ናቸው። ከነዚህ ነጋዴዎች እኮ የምትቀበለው ገንዘብ የሀገር ገንዘብ እኮ ነው። ከነሱ መቀበል ካልቀረ ምርታማ ለምን ከነዚህ ነጋዴዎች ተቀብሎ ያዩን ያላስጨረሰው? ለምነው ከነዚህ ተቀብሎ ተንዳሆ እና ፓዌ የተለያዩ ቦታ የቆሙትን የስኳር ፋብሪካዎች ያላስጨረሰው? ያ ቢሆን ኖሮ ዛሬ ይሄ ፍጥጥ ያለ ቁጥር ዕዳ መክፈላችን ላልቀረ በማይሰሩ በተሰባበሩ እቃዎች ላይ ነው ዕዳ እየከፈልን ያለ ነው ማለት ነው።